እኔን ለማግባት ፈቃደኛ ባይሆን እንኳን እሱን ያገባች ሴት እድለኛ ነች ብዬ አስባለሁ።
አብሽሪ ልጄ፣ ሀሳብሽን አከብራለሁ። የእኔ ምኞትና ፍላጎት ከመሞቴ በፊት አንቺን ለቁም ነገር ማብቃት ነው። ግን እስኪ ልቅረበውና ልጁን ስለ ቤተሰቡ አንዳንድ ነገር እስኪ ልወቅና ከዚያ በኋላ እንመካከራለን። አብሽሪ፣ አይዞሽ። እሺ።
እሺ አባዬ።
አላህ እሺ ይበልሽ።
ከምንጠየቅባቸው ነገሮች አንደኛው በተሰጣችሁ ኒዕማ ምን ያህል ተጠቅማችኋል፣ ምን ያህል የሰጠናችሁን ነገር በአግባቡ ተወጥታችኋል የሚል ነው። ስለዚህ ልጆች ያላችሁ ወላጆች በልጆቻችሁ ጉዳይ ላይ ተጠያቂዎች ናችሁ። ልጆቻችሁን ምን ያህል አሳውቃችኋል? በዲን እውቀት ምን ያህል ኮትኩታችኋል? ዛሬ እንደምናየው ልጆቻችን ወዴት ነው የምንልከው? ወደ ዘመናዊ ትምህርት ቤት። ትናንት ከትናንት ወዲያ የነበረው ነገር ምንድን ነበር? ልጆቻችንን መጀመሪያ ቁርአን እንዲቀሩ ነበር የምናደርገው። ዛሬ ግን ይህንን እያደረግን አይደለም። ቀድመን ልጆቻችን ወደ ዘመናዊ ትምህርት ቤት እንልካለን። ወይም ደግሞ ነጋዴዎች፣ ሀብታሞች እንዲህ ከሆንን እናደርጋለን፣ ልጆቻችን ገንዘባችን እንዲቆጣጠሩ እናደርጋለን። ከዚያ በኋላ ምንድን ነው የሚመጣው? ልጆች ገንዘብ ይለምዳሉ። ያለ ጊዜው ገንዘብን እንዴት መያዝ እንዳለባቸው አያውቁትም። በስርዓቱ መጠቀም እንዳለባቸው አያውቁትም። ስለዚህ ገንዘቡ ያጠፋቸዋል። አለበለዚያ ይሄ የምናየው ዘመናዊነት ልጆቻችን ይዞብን ሊጠፋ ይችላል። በተሰጠን ነገር ነገ ተጠያቂዎች ነን። ኃላፊነት አለብን። በሀብታችን እንጠየቃለን፣ በጤናችን እንጠየቃለን፣ በእድሜያችን እንጠየቃለን፣ በጊዜያችን እንጠየቃለን። አላህ በሰጠን ኒዕማ ይጠይቃል። በልጆች አንዱ ኒዕማዎች ናቸው። ስለዚህ በዚህ ጉዳይ ላይ ሁላችን እናስብበት ይገባል። ኢንሻአላህ ደርሳችንን ነገ እንዲህ እንቀጥላለን። ለዛሬው ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ሸኽ።
ወአለይኩም ሰላም።
ምን ነው ሸኽ፣ ችግር አለ እንዴ? ስሜቱ የተጎዳ ይመስላል።
አይ ችግርስ የለም። እንደው የሰጠኸው ትምህርት ልጆቼንና አንድ ነገር ስላስታወሰኝ። ታውቃለህ ኡስማን፣ የደሃ ገበሬ ልጅ ነበርኩ። ወደ ከተማ ስመጣ ከአምስት ወቅት ሰላትና ከጾም በስተቀር ምንም የዲን እውቀት አልነበረኝ። ገንዘብ ቤሳቤስቲን አልነበረኝ። ከትንሽ ደረጃ ተነስቼ እዚህ ደረስኩ። አላህ አላሳፈረኝ። እኔ ግን የጌታዬን አማና ተወጥቻለሁ ወይ ብዬ ራሴን ስጠይቅ አፍራለሁ። የእኔ ሀብት ለልጆቼ መጥፊያ ሆነ። ምን ያደርጉ እነሱ የሀብታም ልጆች። ልጆቼን በልጅነታቸው በቁርአን በኢማን ለማሳደግ ሞክሬ ነበር። ከፍ እያሉ ሲሄዱ ግን ስሜታቸውንና ፍላጎታቸውን መቆጣጠር አልቻልኩም። አቃተኝ፣ ተሸነፍኩ። ልጆቼ እያየኋቸው ጠፉ። ስሜታቸው እየነዳቸው ሳምባቸው በሲጋራ ጉበታቸው በመጠጥ አለቀ። በመጨረሻም ሁለቱንም ልጆቼ በየተራ አስታምሜ የቀበርኳቸው።
በዚያን ጊዜ አላህ በሰጠኝ ሀብት ተማረርኩ። አስተግፊሩላህ አልዓዚም። እናታቸውም በልጆቿ ብስጭት አንጀቷ አሮ ወደ አኼራ ሄደች። አሁን የቀረችኝ አንድ ታዛዥ ልጄ ነባት ነች። አልሐምዱሊላህ፣ እሷ ነው አላህ ያቆየልኝ። ኡስማን፣ ስሜት ውስጥ ገብቼ ያቆየው እኮ። ለምን ከስራ በኋላ ማታ ቤት እራት ጋብዤ ትንሽ አንጫወትም?
መርሐባ።
አላህ በረካ ያርግ።
በአላህ መንገድ ላይ ያገኘሁህ የኢስላም።
አሰላሙ አለይኩም አባዬ።
ወአለይኩም አሰላም። ነባቴ፣ ቤት ደዌና ጣፋጭ ራት እንዲያዘጋጁ ንገሪያቸው።
እንዴት ነው አባዬ? ዛሬ እንግዳ አለብን እንዴ?
አዎን ኢንሻአላህ። ነባቴ፣ ኡስማን ነው እንግዳችን።
ኡስማን? እስክሪብቶ አንድ ጊዜ።
ሀሎ፣
ሄሎ።
የት ሄድሽ?
ኧረ አለሁ አባዬ።
እንዲያውም አንቺ በጊዜ ሄደሽ እራታችንን ብትሰሪ የተሻለ ነው።
እሺ አባዬ።
እሺ። ኡስማን እየጠጣ ምግብም እኮ በደንብ አልበላህም።
አልሐምዱሊላህ በቂ በልቻለሁ።
ነባት የድርጅታችን እድገት የአንተ የስራ ውጤት እንደሆነ ነገረች።
በእኔ ሳይሆን በነባት ጥንካሬ ነው። ሁሉም ሰራተኞች የእሷን ጥንካሬ ይመሰክራሉ። ማሻ አላህ ጎበዝ ልጅ ነች ያለችት። ከአላህ በታች የድርጅቱ እድገት የእሷ ጥረት ውጤት ነው።
በረካውን በረካውን። ኡስማን፣ እስኪ ታሪክን አጫውተኝ።
ታሪክ? ምን የሚነገር ታሪክ አለኝ ብለው ነው?
እንደው የት ተወለድክ? የት አደግክ? ትዳር ይዘሃል ወይ? ልጆች አሉ? የመሳሰሉት።
የተወለድኩት ህምና የተባለች ገጠር ውስጥ ነው። አባቴ የዚያች ገጠር መስጂድ ኢማም ነበሩ። አላህ ይርሐማቸው። የዲን መሰረታዊ እውቀትን የቀሰምኩት ከአባቴ ነበር። እናትና አባቴ ሲሞቱ ኢና የተባለች ከተማ በመምጣት ዘመድ ጋር ተጠግቼ የዲንም የቀለምም እውቀት እየቀሰምኩ እዚያው አደግኩ።
ኢና ከተማ ነው ያልከኝ?
አዎ፣ ኢና ከተማ። አገባሁ፣ አንድ ልጅም ወለድኩ። ሆኖም ከሚስቴ ተፋታሁ። የአላህ ፈቃድ ሆኖ ልጄም ወደ አኼራ ሄደ።
አላህ ምንዳህን ከፍ ያድርግልህ።
አሜን።
ይገርምሃል፣ ኢና ከተማ ስትለኝ አንድ ነገር ትዝ አለኝ። እዛ ከተማ መርከዝና መስጊድ ለመስራት የተነሱ ጠንካራ ሰዎች ነበሩ። እዛ ከተማ መርከዝና መስጊድ ለመስራት የተነሱ ጠንካራ ሰዎች ነበሩ። በሆነ አጋጣሚ ከኔ ጋር ተገናኝተን እኔም ሀሳባቸውን ወድጄው ወደ አኼራ ከመሄዴ በፊት አንድ ቁም ነገር ልስራ ብዬ ተነሳሁ። ይዘውት የመጡት ሀሳብ እኔም ጨምሬበት ተለቅ ያለ መርከዝና መስጊድ ለመስራት ተስማምተን ወጪውን በሙሉ እኔ እንደምሸፍንላቸው ቃል ገብቼ አልሐምዱሊላህ በትንሽ ጊዜ ተሳክቶልኝ ገንዘቡን ገቢ ያደረጉላቸው። ታዲያ እነሱ መካከል አንድ የተረገመ ሰው ኖሮ ያን የተሰበሰበውን ገንዘብ በሙሉ ዘረፋቸው። ይህን ሲነግሩኝ በከባድ ህመም ታመምኩ። ደግሞ የሚያበሳጨው የዘረፋቸው ሰው እነሱ መካከል የነበረ የሚያመቱ ሙስሊም ሰው መሆኑ። አሁን ይሄ ምኑ ሙስሊም ነው? የስንቱን የቲም ተስፋ ያጨለመ። ደግሞ ታሰረ ይሉኛል። ይህን ማሰር ሳይሆን በአደባባይ መቀጣጫ ማድረግ ነበር። አስተግፊሩላህ አልዓዚም። አልዓፉ ኡስማን፣ መጥፎ ታሪክ አንስቼ አንተንም ረበሽኩ። አዑዙ ቢላህ። ኡስማን፣ ኡስማን፣
መርሐባ።
ምን ነው ፈዘዝክ? ይህን ታሪክ ታውቆ ነበር?
እዚያች ከተማ ኖሮ ይህን ታሪክ የማያውቅ ሰው አለ ብለው ነው? ያንን ሰው ሁሉም ሰው በሐቀኝነቱ የመሰከረለት ሰው ነበር። ይህ ሰው ይህንን ያደርጋል ብሎ ማን ይገምታል?
ማለት ሰውየውን በአካል ታውቆ ነበር? አይተዋል?
አዎ፣ ከአላህ በስተቀር ያንን ሰው የኔን ያህል ቀርቦ የሚያውቀው ሰው የለም። ሸህ፣ ያ ሰው ማለት እኔ ነኝ።
ምን አልክ? ያ ሰው እኔ ነኝ ያልከኝ? እንዴት ሊሆን ይችላል? አይሆንም። አንተማ ከሆንክ አይደለም እሱ ታስሯል አላሉኝም እንዴ?
ይሄ የሆነው ከ8 ዓመት በፊት ነበር። የተፈረደብኝን 6 ዓመት የእስር ጊዜ ጨርሼ ወጣሁ። ከዚያም ወደዚህ በመምጣት እናንተ ጋር 2 ዓመት ቆየሁ።
በቃ በቃ እንዳንተ አይነቱን ለማዳመጥ ትዕግስት የለኝም።
ሼህ እድሪስ፣ አንድ
ጥሩ ስራ እንደሰራ ሰው ያንን ያደረኩት እኔ ነኝ ስትል ትንሽ አታፍርም?
ሼህ እድሪስ፣ አንድ ጊዜ ስማ።
በቃ በቃ በቃ።
አንድ ጊዜ ብቻ።
እንዳንተ ንግግራቸው ሌላ ተግባራቸው ሌላ የሆኑ ሰዎች ናቸው እስልምናን ያዋረዱት። በቃ ውጣልኝ፣ ውጣ! እዚህ አካባቢ እንዳትደርስ በቃ። እናንተ ለጥቅም ስትሉ እስልምናን ያዋረዳችሁ አላህ ይግደላችሁ። እናንተ ሰይጣኖች፣ እናንተ ርኩሶች፣ እናንተ ሰይጣኖች አላህ ይግደላችሁ።
ሶብረን ታግሰን ከያዝን
እንዴ እንዴ አባዬ!
ኢነላሃ መዐ ሳቢሪን። ሶብረን አላህ صابرين። ስቃዩ ቢበዛም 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 ቢጎዱኝ ቢያስሩኝ
ያ አላህ፣ ሐቄን አውጣልኝ ጌታዬ።
ቢያደርጉኝ እሞታለሁ።
ባልሰራሁት ስራ ባልሰራሁት ወንጀል እየተባረርኩኝ ነው ጌታዬ። ያ ረቢ፣ ሐቄን አውጣልኝ።
አልፎ ስቃዬ አልፎ
ሁሉ ነገሬን ታውቃለህ ጌታዬ። ሐቄን አውጣልኝ ያ ረቢ። ያ አላህ፣ ሐቄን አውጣልኝ ጌታዬ፣ እባክህ እባክህ በረሕመት ዓይንህ ጌታዬ።
አልፎ ይህ መከራ አላህ ይከፍለኛል።
ጌታዬ እባክህ። ያ ረቢ፣ ያ አላህ፣ ያ አርሐመ ራሒሚን፣ ያ አላህ፣ እዝነትህን ጌታዬ እዘንልኝ ጌታዬ፣ እዘንልኝ ያ ረቢ፣ ያ አላህ።
ዱንያ በአኺራ።
ይኸውልሽ ነባት፣ አባትሽ ከብስጭት እንዲርቁ ደጋግሜ ነግሬያቸው ነበር። አሁንም ቶሎ መረጋጋት ካልቻሉ ሁኔታው የባሰ ከፍ ሊል ይችላል። So አጠገባቸው ሆነሽ ተከታተያቸው። ኢንሻአላህ በኋላ ብቅ ብዬ ተጨማሪ checkup አደርጋለሁ። ካልሆነ ግን ወደ ውጭ ሄደው እንዲታከሙ ሁኔታዎችን ማመቻቸት ይኖርብናል። አብሽሪ፣ ኢንሻአላህ አፊያቸው ይመለሳል።
አሰላሙ አለይኩም ሼህ ኢድሪስ። በቅድሚያ ቀልቦትን ስለሰበርኩ አውፍ በሉኝ። እውነታው እኔ ያን ገንዘብ አልሰረኩም። በእኔ ተማኝቶብኝና በሐሰት ተመስክሮብኝ ታስሬ የተፈታሁ የተበደልኩ ሰው ነኝ። ሼህ ኢድሪስ፣ እንዲያምኑኝ አንድ አሳማኝ እውነታ ልንገረው። እውነት ዘርፌና ደብቄ ከሆነ ከእስር ስፈታ እናንተ ሱቅ ተሸካሚነት ስቀጠር ነበር? እሺ፣ ሌላው ገንዘቡን ዘርፌ እጅ ከፍንጅ ተይዤ ከሆነ ከዚያ በኋላ ገንዘቡ ተመላሽ ሆኖ ኮሚቴዎች እጅ ገብቷል ማለት ነው። ስለዚህ እነዚህ ሰዎች ገንዘቡን የተባለው ዓላማ ላይ በመዋል መርከዙን ማስገንባት አልነበረባቸው? ሼህ፣ ስለዚህ ጉዳይ የሚያውቁት ነገር ራሳቸው ኮሚቴዎቹ የነገሩትን ብቻ ነው። እውነታው ግን እንደሱ አይደለም። ፈቃደኛ ከሆኑ በትዕግስት ያዳምጡ። ሙሉ ታሪክ ልንገሩት። እነዛ ኮሚቴዎች ሁሉም የቅርብ ጓደኞቼ ነበሩ። ሼህ፣ የየቲሞችን መርከዝ ግንባታ ከጅምሩ ሀሳቡን ያመጣሁት፣ እነዚያንም ኮሚቴዎች ያሰባሰብኩትና ያዋቀርኩት እኔ ነኝ። እነሱ ነገሩን ችላ ባሉ ጊዜ እያበረታታሁና እየደገፍኩ መርከዙን መስሪያ መሬት እንድንመራ አደረግኩ። የዚህን ጊዜ ነገሮች ይበልጡን ትኩረት አገኙ። በከተማይቱ የበለጠ ተሰሚነት ያላቸው ትላልቅ ሰዎችና ሹሞችን ጨምሮ በኮሚቴው ውስጥ ተካተቱ። ከእነሱ ውስጥ ዋና የነበሩት እኔን ያቀሩኝ አከብራቸው የነበሩት ሼህ ሰይድ አንዱ ናቸው። ሼህ ሰይድ ቃዲ እንደመሆናቸውና በተለያየ ቦታ ለኢስላም ተጠሪና ተቆርቋሪ ስለሚመስሉኝ እኔን ጨምሮ ብዙ ሙስሊሞች እንወዳቸው ነበር። ይህ አይነት ስሜት በጣም ከባድ ነው። ነገር ግን በአላህ ፈቃድ ቻልኩት። ያ ቀን አልፎ እስሬን ጨርሼ ወጣሁ።
ተመልሼ የሄድበት የነበረ ቤትም ሀገርም ስላልነበረኝ ወደዚህ መጣሁ። በነገራችን ላይ ሸህ፣ ትናንት ማታ እንደዛ አንከላፍተው ከቤት ሲያባርሩኝ በጣም ባዝንም ግን ለዲን ካለው ጥልቅ ፍቅር እንደሆነ ስለተረዳሁ ደስታ ይበልጧል። እስልምና እንደዚህ አይነት የሚቆረቆርለት ብዙ ሰዎች ያስፈልጉታል። ሐቁ ይህ ነው። አላህ በሚያውቀው ከተናገርኩት ውስጥ ምንም አይነት ውሸት የለበትም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም።
መድኃኒቱስ?
ወላሂ ረሳሁት።
ረሳኸው? ለምን?
ይገርምሻል፣ ያ ስንጠብቀው የነበረው
የራሷ አሮባት የሰው ታማስላለች አሉ። እንዳንተ አይነቷን ነው። ቢያንስ ለልጅ የመድኃኒት መግዣ ጊዜ እንኳን ታጣለህ።
ሳራ፣ አቅማችን በፈቀደ መጠን የምንችለውን ሁሉ ለልጃችን እያደረግን ነው። ደግሞ አትሳሳች። ለመርከዝ መስራት የልጃችንን ከመርዳት ጋር ምንም አያገናኘውም። ኢንሻአላህ እኛ ሰበቡን ካደረስን ልጃችን ይድናል። ሌላ የጎደለ ነገር የለም። በትንሽ በትልቁ አላህን አታማሪ፣ አመስጋኝ ሁኝ።
ለምኑ ነው የማመሰግነው? ልጄ ታሞ አልጋ ላይ ከተኛ ስንት ወር ሆነ? አንተ ስራ ሰርተህ የተሻለ ገቢ ቢኖር ልጅህን ጥሩ ቦታ ወስደህ ታሳክመው ነበር። አንተ ግን ስራህን ትተህ ጭራሽ መርከዝ ኮሚቴ ምናምን በል።
አሁንም ቢሆን ልጄ ዳን እንጂ የተሻለ የተባለ ቦታ ሁሉ ወስዷለሁ። አልሐምዱሊላህ አቅሙ አላነሰም። የአንቺ ችግር ግን ሌላ ነው። ሳራ፣ እባክሽ አላህን ፍሪ። ምክንያት እየፈጠርሽ የቤታችንን ሰላም አታደፍርሹ። እንደ አቅማችን
አልሐምዱሊላህ ብለን እንኑር። የሰለቸኝ ነገር።
ደግሞ አታመናጭቂ፣ ባልሽ ነኝ። ሙኒር ልጄ አይዞሽ፣ መድኃኒት ገዝቼልህ እመጣለሁ።
አባ፣ እኔ መድኃኒት አልፈልግም፣ አንተን ነው የምፈልገው።
እዚች እኮ ቅርብ ነች። እሺ፣ ርቄ አልሄድም፣ ቶሎ እመጣለሁ። እሺ እሺ።
አባዬ፣ ለምንድን ነው አባዬን የምትጨቀጭቂው? መድኃኒቱን ገዝተሽልኝ የለ?
ዝም በል። ኡስማን፣ እሱ እየፈለገህ አይደል? እኔ እገዛለታለሁ።
እሺ፣ ስንት ነው?
1,000 ብር። ምን ነው 1,000 ብር አልኩህ እኮ።
ልጄ በጣም እወድሃለሁ።
አባ፣ እኔም በጣም እወድሃለሁ።
ኢንሻአላህ ቶሎ ትድናለህ።
አላችሁ።
አላህን ማን ካዳለ? እኛ ያልነህ ጨርሰን እንብላው ሳይሆን የድርሻችን የልፋታችንን ያህል እንውሰድ ነው ያልነው። ኡስማን፣ ደግሞም እኮ ራስን መካደሙም እኮ ኢባዳ ነው አይደለም እንዴ? ልጆችህን፣ ቤትህን፣ ሚስትህን ማስደሰቱ ሰደቃ አይደለም እንዴ? ገንዘቡስ ቢሆን ከየት ይመጣል? ከመሬት ይበቅላል እንዴ? ኡስማን፣ አላህ ሰበብ አድርጎ የሰጠህ ገንዘብ አትግፈው፣ ተው። አላህን አታስቆጣው፣ ነግሬሃለሁ።
አላህ በእኔ ሊቆጣ የየቲም ገንዘብ፣ የመርከዝ የመስጂድ ገንዘብ አልበላም ስላልኩ አላህ በእኔ ሊቆጣ?
ይኸውልህ ኡስማን፣ አንተ ያልገባህ
በቃ ምንም አይነት የመሸንገያ የድለላ ቃል ከእናንተ መስማት አልፈልግም። እኔ እናንተ በምትሉት ዱንያዊ ጥቅም አልጓጓም። ገባችሁ? ተቂላ ተቂላ። አላህን ፍሩ። ሰላም አለይኩም።
ምን ሆነሃል? ምን ሆነሃል እያልኩ ነው።
እና ሀጂ ሰይድ ናቸው። ለመርከዝና ለመስጂድ የተሰበሰበውን ገንዘብ ለግል ጥቅማችን እናውለው ያሉ መሰለሽ?
እና ምን ይጠበስ? እና ሀጂ ሰዒድ ለዲናቸው ያልተቆረቆሩ አንተ ምን ቤት ነህ? ቃዲ ናቸው። እነሱ የፈለጉትን ነገር ቢያወሩ ይታመናሉ። ስለዚህ እኛንም ራስንም ችግር ውስጥ ባትከት ጥሩ ይመስለኛል።
በምድር ላይ ጥቅም አጓጉቶኝ ሰውን ፈርቼ የአላህን ትእዛዝ የምጥስበት፣ ነፍሴን የምበድልበት ምንም ምክንያት የለም። አቅል እያለኝ፣ አቅል እያለኝ በፍጹም በፍጹም ይህን አላደርግም።
ኧረ ቀስ።
የለም።
የለም፣ ግቡና ጠብቁት።
አይ፣ እዚህ ሆናለሁ፣ ችግር የለም።
እሺ፣ ሲያረፍ በሉ።
ልጅሽ ተሻለው?
አሞታል።
አብሽሪ፣ አይዞሽ፣ ይድናል። እንደው ስለ ባልሽ ላማክርሽ ነበር አመጣጤ።
ስለ ባሌ ምን?
ይኸውልሽ ሳራ፣ አላህ ቤት ድረስ አንኳኩቶ የሰጠንን ሪዝቅ በባልሽ ምክንያት ሊያመልጠን ነው። እኔ ሀጂ ሰዒድ ደግሞ ይህንን መታገስ አልችልም። አዎ፣ በፍጹም አልችልም።
በኩል እንዲደርሰው ፈልገን ነው።
ኧረ እኔም ነግሬው ነበር።
ኧረ እባክሽ፣ እና ምን አለሽ?
አስረግጦ አቅል እያለኝ ይህን አላደርግም አለ። ሀጂ ሰይድ አልገባውም እንጂ አቅል የሚያስተው ድህነት ነው።
እውነት ብለሻል ሳራ። እንግዲያው በዚህ ጉዳይ ላይ አንቺ ከተባበርሽን ለእኛም ብቻ አይደለም፣ ኡስማን አልፈልግም ብሎ የተወው ድርሻ ያንቺ ይሆናል። አዎ ያንቺ ይሆናል።